ኢትዮጵያ ለቀጣናው ሰላምና መረጋጋት የምታደርገውን ጥረት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስ አደነቁ። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከፕሬዝዳንቱ ጋር ተወያይተዋል። አፍሪካና ላቲን አሜሪካ ድምጻቸው እንዲሰማ በዓለም አቀፍ ተቋማት የተሻለ ውክልና ሊኖራቸው እንደሚገባ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገለጹ። አቶ አደም ፋራ በሩሲያ እየተካሄደ በሚገኘው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፉ ነው። ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነትና ትብብር በሁሉም ዘርፍ አጠናክራ እንደምትቀጥል የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገለጹ። 50 ሚሊዮን ወገኖችን ተጠቃሚ የሚያደርገው የዘንድሮ ሀገር አቀፍ የክረምት የበጎ ፈቃድ አገልግሎት በመጪው ረቡዕ እንደሚጀምር ተገለጸ። በአገልግሎቱ ላይ ከ39 ሚሊዮን በላይ በጎ ፈቃደኞች ይሳተፋሉ ተብሏል። የአየር ብክለት ሁኔታን ጠቋሚ መረጃዎችን በ250 ኪሎ ሜትር ራዲየስ ውስጥ መሰብሰብ የሚያስችል ዘመናዊ የራዳር መቆጣጠሪያ ጣቢያዎችን በተለያዩ አካባቢዎች ለመትከል እየተሰራ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ።